የቁርአን መልእክቶች መቃሲድ ማለት ما يقصد به من القرآن፣ ከቁርአኑ ምንድን ነው የሚፈለግበት? በቁርአን መልእክት አላህ ምንድን ነው የፈለገው? አው በሌላ አባባል هداية السور أو هداية الآيات፣ የቁርአን አስተምህሮቶችና የሚያሳዩት ቀና መስመር፣ የሚያመለክቱት መንገድ። ሌሎች مغازي السور፣ مغازي القرآن፣ مغازي الآيات ይሏቸዋል። እነዚህን በተመለከተ መቼም በዚህ በአጭር ፕሮግራም ስለ የትኛውም የቁርአን አንቀጽ አንስቶ ማውራት ይከብዳል፣ ሰፊ መልእክት ስለሚፈልግ ማለት ነው። ግን መጀመሪያ አህምያውን ማውራት ነው የምፈልገው እኔ እዚህ ላይ። የሰው ልጆችና ቁርአን ግንኙነታቸው ከምን አኳያ ነው? ቁርአን ከአላህ ስብሓንሁ ወተዓላ የመጣ፣ ለሰው ልጆች ለዚህ ዓለም ኑሯቸው ለሚቀጥለው ህይወታቸው መፍትሄ ሊሰጥ፣ መመሪያ ሊሰጥ የመጣ ብቸኛ መልእክት ነው። ቁርአን መቼም ቢሆን የማያፈጅ፣ የትም ቦታ ላይ ቢሆን አይሆንም፣ አይበጅም፣ ለዚህ አይስማማም የማይባል ሙሉ መልእክት ይዞ የመጣ ቁርአን ነው። ይህንን ቁርአን ሙስሊሙ ሲቀራው ሲማረው ምን መልእክት ነው ይዞ የሚሄደው የሚለው ነገር አላቅም። ለብዙ ሰዎች፣ ብዙ ሸኾች እንኳን ሳይቀሩ፣ ዑለማዎች ናቸው የተባሉት እንኳን ሳይቀር ብዙ ትኩረት የሰጡበት አይመስለኝም። እውነት ፋቲሃን በትክክል መልእክቱን እየተረዳ የሚቀራ ሰው ከአላህ ሌላ ያለን አምልኮ፣ ከአላህ ሌላ ያለን አካል እርዳኝ ብሎ መጠየቅ፣ ከአላህ ስብሓነሁ ወተዓላ ውጭ ላለ ነገር የአምልኮ ተግባርን መስጠት ሊፈቀድ ይችላል ብሎ ሊጠረጥር ይችላል? አገራችን የነሕው ትምህርት إياك نعبد وإياك نستعين ን እንደ ምሳሌ ነው የሚያመጡልን፣ ሐስር ብለው፣ ይሄ تقديم المفعول يفيد الحصر ብለው። تقديم المعمول ማለት ኢያከን نعبدك ማለት እየቻለ ኢያከን ለምንድን ነው ያስቀደመው? ጭማሪ ያለው እንዲያውም ፊደል አይደል? በነዕቡዱከ በካፉ ብቻ መብቃቃት ይቻል ነበር። እያን ጨምሮ ያስቀደመበት ዋናው ዒባዳ ከአላህ ሌላ ለማንም አይሆንም፣ እስቲዓና ከአላህ ሌላ ለማንም አይሆንም ለማለት ነው። መልእክቱን ስለማንረዳ ብቻ እዚህ መስአላ ላይ እንሟገታለን እኛ። ከአላህ ሌላ ባለ አካል እርዳታ መጠየቅ ይፈቀዳል አይፈቀድም? ቁርአን የቀራ ሰው ጃሂል ቢከራከር ምንም አይደለም። መቃሲዱ ሱወርን፣ መቃሲዱ አያት፣ መቃሲዱ ቁርአንን ሰው መማር አለበት። እኔ አላቅም። አሁን ያለው ማህበረሰብ ቁርአኑ ተገዝቶ ሳሎን ላይ መደርደር ወይ ደግሞ እንደው በጣም ካስፈለገ በሆነ ጊዜ ገለጥ አድርጎ ዝም ብሎ አረበኛውን ቀርቶ ማለፍ። አይታችሁ እንደሆነ እኮ ቁርአን ሲያኸትም ልጃችን ከሐፈዘማ በጣም አረ እንደው እያየ መቅራት ከቻለ ቁርአን ቀርቷል ይበቃዋል ነው የሚባለው አይደል? ተብላችሁ አታውቁም? ይሄ ቁርአን ቀርቷል፣ ይሄ እኮ ቁርአን የቀራ ነው፣ ትልቅ ነው ለማለት እኮ ነው። ግን አረበኛውን ያነበበው ሰው እውነት መልእክቱን ተረድቶታል? እኔ አገራችን ላይ ተፍሲር አለ፣ የቁርአን ተፍሲር አፈሳሰር ቃል በቃል ነው የሚተረጎመው አይታችሁ ከሆነ። እና ቃል በቃል በሚሰጠው ትምህርት ላይ አንድ ቀን ውይይት አደረግን፣ የተወሰኑ ሰዎች ተቀምጠን፣ እውነት ይህ ማህበረሰብ አሁን የሚሰማው ሰው ጃሂሉ አይደለም ዓሊሙ ራሱ መልእክቱን ይዞ ሄደዋል ወይ? የለም። አንድ አሕካም አነሳንና الطلاق مرتان فإمساك بمعروف أو تسريح بإحسان ክርክር አለው አይደል? ይሄ طلاق الثلاث እዚያ ላይ እስቲ ከቁርአን ለመውሰድ እንሞክራለን። አንዱ ሼኽ አስታውሳለሁ፣ ይህንን እዚህ ልታገኙት አትችሉም ማለት እንዴት? ፊቂህ ነው ሄዳችሁ ማየት ያለባችሁ። እንዴ እዚህ ቁርአኑስ ምን ይላል? ቁርአኑ ምንድን ነው መልእክት ያለው? ስለ ሶስተኛ ፍች የሚያወራ የለም ማለት ነው። طيب فإن طلقها ምንድን ነው? ቀጥሎ فإن طلقها ነው አይደል የሚለው? فإن طلقها ማለት ነው። እኔ አላውቅም። እኔ ቢፈታት ነው። አዎ ቢፈታት ነው። የትኛውን ፍች በኋላ የመጣው እርግጠኛ ነኝ የፊተኛው እንዳልሆነ ይታወቃል። መልእክቱን ሰዎች እየተረዳን አይደለም እየቀራን ያለ ነው። ለዚህ ብለው ቁርአን ሊየደበሩ አያቲህ ነው የወረደው ብሏል አይደል? ግን ተደቡር የሚያደርገው እንኳን ሌላው አይደለም። እዚህ ከተቀመጥን ሰዎች ምን ያህሎቻችንን ቁርአንን ስንቀራ በዚህ መልእክት፣ ከዚህ አንቀጽ፣ ከዚህ ሱራ፣ ከዚህ ምዕራፍ ይህንን ወስደናል የምንለው?